السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። ዛሬ በዚህ ቪዲዮ ሶስት አይነት ማስክ ይዤላችሁ ቀርቤያለሁ። ይህ ማስክ የሚሆነው ለፊት ነው ማለት ነው። ማለትም መሰረት ያደረገው ማድሃትን ነው በዋነኛነት። ሆኖም ግን ማንኛውም አይነት ፊት ላይ ያሉ አላስፈላጊ ነገሮችን፣ ያኔ ጠቋቆር ነጠብጣብ የሆኑ ነገሮች ሊሆን ይችላል፣ ሽፍታ ሊሆን ይችላል፣ ብጉር ሊሆን ይችላል። ሁሉንም ማስወገድ የሚችል ይሆናል ማለት ነው። ይህ አገላለጽ እንደኔ ሳይሆን እንደ ባለሙያው አገላለጽ ነው ወገኖቼ። እና ኢንሻአላህ እነዚህን ማስኮች ደግሞ በዚህ ያው ፊት ለፊታችሁ በሚታዩት ነው የምናቀርበው። ይህንን በሀገራችን ሁላችንም እንደምናውቀው ለተለያዩ ጌጣጌጥ፣ የባህል ማስዋቢያዎች ለልብስም ሆነ የባህል እቃዎችን እንደዛ ነው የምናውቀው። እኔ በመድኃኒትነት ሀገር ይህንን ነገር ሲጠቀሙት ሰምቼ አይቼም አላቅም። እናንተ ልታውቁ ትችላላችሁ ወገኖቼ። ስለዚህ ነገር search ብታደርጉ ብዙ ጉዳጉድ ታገኛላችሁ ማለት ነው። ይህ ነገር አረብ ሀገር ያላችሁ ለመግዛት እንዲመቻችሁ ወዳ ይባላል፣ ወዳ ይባላል በአረብኛ ማለት ነው። እንግዲህ ሶስቱንም አይነት ክሬሞች በተርታ ወይም ማስኮች በተርታ እናገርና መጨረሻ ላይ አጠቃቀሙን እናገራለሁ። ይሄንን ማስክ ሶስቱንም አንድ ሰው ይጠቀማል ወይም ሁለቱንም አንድ ሰው ይጠቀማል ሳይሆን ከሶስቱ አንዱን ብቻ መርጣችሁ ትጠቀማላችሁ። ከሶስቱ አንዱን የመረጣችሁትን እንጂ ሶስቱን ወይም ሁለቱን አንድ ሰው መጠቀም የለበትም። ይህን ጥንቃቄ እንድታደርጉልኝ እና ይህንን የመሰለ ማስክ ይዤ ቀርቤያለሁና እስከ መጨረሻው እንድትከታተሉኝ በአክብሮት እየጠየቅኩኝ፣ ለዚህ page አዲስ ገቢ የሆናችሁ ደግሞ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑን፣ ሌሎችንም እንደዚህ የመሰሉ ትምህርቶችን እንድታገኙ ማለት ነው። እንግዲህ ወገኖቼ ወደ ማስኩ ሲሄድ በቁጥር 1 ያለውን ማስክ ስናይ ሶስት ፍሬ ይሄንን እንወስዳለን። ሶስት ፍሬ ወስደን ጠርሙስ እቃ ክዳን ያለው ንጹህ ፕላስቲክ ነገር መሆን የለበትም። ማንኛውም የፊት ማስኮችን እንደዚህ እንደዚህ ነገሮችን በፕላስቲክ በሆኑ ነገሮች ባናስቀምጥ የተመረጠ ነው። በጠርሙስ ነገር አድርገነው በንጹህ ክዳን ባለው እናደርገውና በሱ ላይ ለሶስቱ ፍሬ በቂ የሆነ የሎሚ ጭማቂ እናደርግበታለን። የሎሚው ጭማቂ መብዛት የለበትም። ምክንያቱም የምናገኘው ውጤት ክሬም ሆኖ እንድናገኘው ነው እንጂ ፈሳሽ ሆኖ እንድናገኘው አይደለም። ስለዚህ ለዚህ ለሶስቱ ፍሬ በቂ የሆነ የሎሚ ጭማቂ አድርገንበት በደንብ አድርገን እንከድነውና ጨለም ያለ ቦታ እናስቀምጠዋለን። አስቀምጠን እንተዋለን። ከዛ በኋላ ብርሃን የማይደርስበት ቦታ ከዛ ለ3 ቀን እንተዋለን። በሶስተኛው ቀን ክሬም ሆኖ እናገኘዋለን። ይህም እንደ ባለሙያው አገላለጽ። ከዛ እንግዲህ አንደኛው ማስክ ይሄን ነው። ይሄንን የመረጠ ሰው መንገዱ ይሄ ነው። አጠቃቀሙ እንዴት ነው? ወደ ኋላ በኋላ እንመለሳለን። እንግዲህ ቁጥር 1 ይሄንን ይመስል ነበረ። ቁጥር ሁለቱ ማስክ ደግሞ ከሱ ከራሱ ይሄንን እንፈጨዋለን ወይም የተፈጨ እንገዛለን። የምንተማመንበት ቦታ ካለ የተፈጨውን እንገዛለን። ካልሆነ ደግሞ እቤት ራሳችን እንፈጫለን። በጣም ዱቄት እስከሚሆን ድረስ ፈጭተነው ስናበቃ በሱ ለፊታችን የሚበቃንን ያህል እንወስድና በሎሚ ጭማቂ እንበጠብጠዋለን። በሎሚ ጭማቂ እንበጠብጠዋለን። ሎሚ ደግሞ حساسية ያለባችሁ፣ ለፊታችሁ ማይስማማችሁ፣ ማለትም ለሎሚ allergic የሆናችሁ ወይም የሆነ ሰው ካለ ደግሞ በሎሚው ፋንታ ማንኛውም አይነት ወተት የላሙም ይሁን የግመል የበግም ይሁን የፍየል powder ኡም ይሁን ማንኛውም አይነት ወተት በሱ እንበጠብጠዋለን። ወይም ደግሞ የሮዝ አበባ ውሃ ባለሙያው እንደሚገልጸው ግን ከነዚህ ከወተቱም ሆነ ከሮዝ አበባም ውሃ አፋጣኝ የሆነ ውጤት የሚሰጥን ግን በሎሚ ጭማቂ ብንበጠብጠው ነው ብለዋል። እኔ ግን እምለው ሎሚው allergic ከሆነባችሁ በሎሚው ፋንታ በወተቱ ወይም በሮዙ ውሃ አበባ፣ በሮዝ አበባ ውሃ በጥብጡት ብዬ እላለው ማለት ነው። እንግዲህ ይሄንንም በደንብ አድርገን አማስለን ክሬም እናደርገዋለን፣ ክሬም እንዲሆን ማለት ነው። እንግዲህ ሁለቱን ማስኮች ይሄንን ይመስሉ ነበረ። አጠቃቀማቸውን ወደ በኋላ እመለሳለሁ። ክሬሙን ከመጠቀማችን በፊት እነዚህን ቁጥር ሁለቶቹንም፣ አንድ ቁጥሩን ሁለት ቁጥሩንም ሆነ አሁን ከአሁን በኋላ የምገልጸውን ቁጥር ሶስቱንም ሆነ የምገልጸውን ማስክ ከመጠቀማችን በፊት መጠቀም ያለብን ነገር ስላለ ክሬሞቹን ጠቅለል አድርጌ ልጨርስና እሱን ደግሞ እገልጻለሁ። ወይም እሱን ላስቀድም፣ ችግር የለም። እንግዲህ አንድ ክሬም ይቀረናል። እነዚህን ክሬሞች ከመጠቀማችን በፊት የምንጠቀመውን ላሳያችሁ። እሱም 2 ማንኪያ በትንንሹ ስኳር፣ 2 ማንኪያ ደግሞ እንደገና በትንንሹ ዘይት جوز الهندي ወይም coconut oil ማለት ነው። جوز الهندي በአረብኛ ነው። ወይም ደግሞ ለውዝ፣ የዘይት ለውዝ፣ የለውዝ ዘይት ማለት ነው። የለውዙ ዘይት ወይም ደግሞ coconut oil ም ከሌላችሁ፣ ለውዝ ዘይት የዘይት ለውዝም ከሌላችሁ ደግሞ ማነው የለውዝ ዘይትም ከሌላችሁ ማንኛውም አይነት ያላችሁ ዘይት አድርጋችሁ ትበጠብጡታላችሁ ማለት ነው። ለ2 ደቂቃ በደንብ አድርጋችሁ እንትን ታድርጉና ይህ የሚያስፈልገን تقشير الوجه ይሉታል በአረበኛ። تقشير ማለት ለምሳሌ ምን ብዬ ልንገራችሁ፣ የሆነ መፈቅፈቅ ነው የሚባለው እንግዲህ እንደዛ። ለምሳሌ ግድግዳ አዲስ ቀለም ሊቀባ ሲል የመጀመሪያውን ማራገፍ ወይም ያንን ነገር አለ አይደለም። በቃ እንደዛ ተረዱኝ፣ በቃ ተረታችሁኛል መቼም። ስለዚህ እንደዛ ስለሚያስፈልገን ነው ይሄንን የምንጠቀመው። 2 ማንኪያ በትንሹ ስኳር ባለን አይነት ዘይት አድርገን ለአንድ ለ5 ደቂቃ ፊታችን በክብ እያደረግን በስሱ እናሸዋለን። ከዛ በኋላ ሞቅ ባለ ውሃ እንለቀለቀዋለን። ከዛ በኋላ ቁጥር አንዱንም ማስክ የመረጠ ይሁን ቁጥር ሁለቱንም ማስክ የመረጠ ይሁን ከዛ በኋላ ማስኩን ይቀባል ማለት ነው። ይሄንን ፊታችን መፈቅፈቂያ ያዘጋጀነውን በስኳርና በዘይት አድርገን ያዘጋጀነውን ግን በሳምንት አንድ ቀን ብቻ ነው የምንጠቀመው። እንዳይምታታባችሁ ወገኖቼ፣ እሱን በሳምንት አንድ ቀን ብቻ ነው የምንቀባው። እነዚህን ያዘጋጀናቸውን ክሬሞች ግን በሳምንት 3 ቀን ነው የምንጠቀማቸው። የምንጠቀማቸው ደግሞ ማታ ነው። ግን በቀን መጠቀም ከፈለግን ግን ለፀሐይ ማንጋለጥ፣ እንደዚሁም ደግሞ እቤት ሆነን ደግሞ ለሙቀት ያኔ kitchen ላይ ያኔ ወይም مطبخ ላይ ለሙቀት ወይ ምግብ የምንሰራ ለሙቀት ማንጋለጥ ከሆነ ቀንም ብንጠቀማቸው ችግር የለም። ግን ለፀሐይና ለሙቀት ብንጋለጥ ከሆነ ማታ ነው መቀባት ያለብን ማለት ነው። ተቀብተነው ለ30 ደቂቃ ፊታችን ላይ እንተወዋለን። ከዛ በኋላ ሞቅ ባለ ውሃ እንለቀለቀዋለን። ከዛ በኋላ ደግሞ ቀዝቀዝ ባለ ውሃ እንለቃለቃለን ማለት ነው። ይህንን በሳምንት 3 ቀን እንጠቀማለን። ሰርተን እነዚህን ክሬሞች ሰርተን ወይም አዘጋጅተን ማስቀመጥ ከፈለግን ግን ለሳምንት የሚሆነንን ግን ነገር የሚሆነንን አዘጋጅተን ፍሪጅ ማስቀመጥ እንችላለን ማለት ነው። እንግዲህ ሁለቱ ማስኮች ይሄንን ይመስሉ ነበር አሰራራቸውም አጠቃቀማቸውም። ወደ ሶስተኛው ማስክ ስንሄድ ግን ሶስተኛው ማስክ አጠቃቀሙ አንድ ነው። ሶስተኛው سدر ነው ማለት ነው። سدر ማለት የቁርቁራ ዛፍ የምንለው ነው። ሀገራችን የቁርቁራ ዛፍ ቅጠል سدر ማለት ወይም የቁርቁራ ዛፍ ቅጠል ለጸጉር ራሱ በጣም ጉዳጉድ የሆነ ጥቅም ነው ያለው። ስለዚህ ዛሬ ስለሱ አይደለም የምናወራው። አሁን የእሱን ስድሩን የተፈጨውን 1 ማንኪያ በትልቁ፣ 4 ማንኪያ ደግሞ ወተት፣ ቅድም እንዳልነው ማንኛውም አይነት ወተት እናደርግና በደንብ አድርገን እናዋህደዋለን። ወዛማ ፊት ያለው ሰው 1 ማንኪያ በትንሹ የሎሚ ጭማቂ፣ 1 ማንኪያ በትንሹ የሎሚ ጭማቂ ይጨምሩበታል። ወዛማ ፊት ያለው ሰው። ደረቅ ደረቃማ ወይም ደረቅ ይቅርታ፣ ደረቅ ፊት ያለው ሰው ደግሞ ማንኛውም አይነት ዘይት በሎሚ ፋንታ ይጨምራል። ግን ዘይቱ የለውዝ ዘይት ቢሆን በጣም ይመረጣል። እንዲሁም አፋጣኝ የሆነ ውጤት ይሰጣል ማለት ነው። እንግዲህ ይሄንን በደንብ አድርገን እናዋህደውና ይሄንንም ከመጠቀማችን በፊት ቅድም እንዳልነው በስኳርና በዘይት ያዘጋጀነውን ነገር እሱን ያው በሳምንት አንድ ቀን ነው የምንጠቀመው። በሱ ፊታችንን በደንብ አድርገን እሱን እንጠቀምና ከዛ በኋላ ይሄንን እንጠቀማለን። ይሄንንም በሳምንት 3 ቀን ነው የምንጠቀመው። ሰርተን ማስቀመጥ ከፈለግን ለሳምንት፣ ለአንድ ሳምንት ያህል ሰርተን ፍሪጅ ማስቀመጥ እንችላለን። ይሄንን ከተጠቀምነው በኋላ ሞቅ ባለ ውሃ እንታጠብና ከዛ በኋላ በቀዝቃዛ ውሃ እንለቀለቃለን። ከዛ በኋላ ፊታችን እናደራርቀውና ስድር ጸጉሩንም ያለ ዘይት ከተጠቀምነው ክርችፍ የማድረግ ባህሪ አለው። ፊታችንን ክርችፍ እንዳያደርግብን ይሄኛውን ሶስተኛውን ክሬም የምትጠቀሙ ሰዎች ከዛ በኋላ ለእናንተ በሚስማማችሁ በመረጣችሁት አይነት ክሬም ማለስለሻ ትጠቀማላችሁ ማለት ነው። ወይም ደግሞ ብዙ አይነት ዘይቶች ደግሞ የፊት የሰውነት የሚሆኑ ዘይቶች ደግሞ አሉ። ዘይት የምትጠቀሙ ከሆነ በመረጣችሁ ዘይት ፊታችሁን ረጠብ እንዲል ማድረግ አለባችሁ ማለት ነው። የፊት ክሬም የምትጠቀሙት ሶስተኛውን ክሬም የመረጣችሁ ሰዎች ናችሁ ማለት ነው። ስለዚህ ያው ለዛሬ ይዤው የቀረብኩት ይሄንን ይመስላል። ሐቂቃ እንደዚህ አይነት ቆንጆ ትምህርቶችን እንግዲህ እኛም search አድርገን ስናመጣ ሞራል እንዲሰማን like እያደረጋችሁ ቢታዩና ቢታበረታቱን አሪፍ ነው እላለሁ። መቼም አይከፈልበትም በ like ኡ። ሌላው ኢንሻአላህ ለዛሬ በዚሁ አበቃለሁ። በሚቀጥለው ቪዲዮ እንግዲህ ከዚህ በላይ ቪዲዮ እንዳላረዝም ነው እንጂ እምለው ነገር ነበረኝ። ኢንሻአላህ ሌላ ቪዲዮ ይዤ እቀርባለሁ። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።